ከሰጠኝ የወጣ ስሜ መጠሪያ አለኝ።
ሙስሊም ነኝ እኔ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ።
ሙስሊም ነኝ እኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንዴት ናችሁ? ደህና ሰንብታችኋል ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ማለት ነው ሽኩርን prank ላደርገው ነው እና እኔ እና እሱ ስንቀባ እኔ ልጅ ይፈልጋሉ ሰው እሱም ልጅ ይፈልጋሉ ብሎ ልጅ ልንወልድ ነው እንትን ያለው እና በቃ አሁን ኑሮ ውድነቱ በጣም ያስፈራራል እና የሳውዲ መኖሪያ ፈቃዴን አበላሽቼ ነው የመጣሁት። ግን በቃ እኔ አሁን በህገወጥ ዱባይ ልሄድ ነው፣ አልፈልግም መውለድ ምናምን ነው የምለው። ለምን ከተጋባን አሁን ዛሬ ነሐሴ 1 ቀን ነው የተጋባነው፣ ዛሬ ወራችን ነው። ስለዛ period ስለመጣልኝ በቃ ለካ በፊት መድኃኒት ወስደሽ ነበር ምናምን ብሎ እንትን እንዲያስብ አደረግና እንትን አለው። ግን እኔ ምንም እንትን አላልኩም። አጋጣሚውን ልጠቀመው ብዬ እኔ እሄዳለሁ ያልኩትም ውሸት ነው። ከዛ የሚለውን እሰማዋለሁ እዚህ ይመጣል እና እህቴ ማለች ሀያት ምን እንደምትል አዎ፣ ሰላም ባያችሁ እስኪ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የፋጥማ ተከታታዮች ሰላም ናችሁ? አለን አልሐምዱሊላህ። እንግዲህ ተከታተሉ።
አዎ፣ ከዛ እሱ ምን እንደሚል እናያለን። እስኪ አንቺ ደግሞ አይ ባታጭ አሪፍ ነው ግን እዚህ ሆነሽ ከመቸገር ችግር የለውም እንግዲህ ልሂድ ካለች ምናምን ምናምን አፈሪ
የምትሄዱ ነው አይደል?
እንዴት ነው የራሴ የምለውን እላለሁ ነው። በቃ እሺ እንግዲያስ እንደዛ ነውና እንትን እንላለን ማለት ነው። በተረፈ ደግሞ ግን እሱን prank ላድርገው አልኳችሁ እንጂ ኑሮ ውድነቱ ትናንትና 7,000 ብር ይዘን ሱቅ ሄደን ልንገዛ ትተን የመጣ ነው። ምን ገዝተን አለቀች ብሯ። የቡና ገንዳ ዝም ብሎ ተራ ዝም ብሎ የማይሆን እና ፊንጃልና በቃ እንደዚህ አለቀ ብሩ እና በቃ ስለዛ ኑሮ ውድነቱ መኖሩ እውነቴን ነው። ግን መመለስ አልፈልግም እና እናያለን። አሁን እናንተ ደግሞ like share አድርጉ። አዳምጣችሁ ምናምን ዝም አትበሉ። እሺ አንቺ አንዳንድ ነገር ማለት አትፈልጊም? አታወሪ።
እኔማ እንግዲህ የምንሰራውን ስራ እዩልን፣ like share አድርጓት ፋጢማን። የእውነት ቁም ነገር እንዳይሆን ብዬ እፈራለሁ እሄዳለሁ የሚለው ነገር እና እንግዲህ የእናንተ አስተዋጽኦ ይወስነዋል።
ሁሉም ብታይ እዛ ያሉት ሁላ እንሰራለን እያሉ busy ናቸው።
ኢንሻአላህ ሁሉም ይሳካለታል። ሁሉም በሀገሩ ቢገባ ደስ ይላል።
ሀገራችንን ሰላም አድርገዋል።
ሀገራችን ሰላም አላህ ያርጋትና ኢንሻአላህ ሁሉም
ውዶቼ ማለት ነው። ሽኩር እየመጣ ነው፣ ደውሎ እየመጣ ነው ብሎኛል። አሁን ሲቆፈቆፍ እንከፍትለታለን የውጭውን በር ማለት ነው። እና እንግዲህ ያለ ይስትር
አንኳኳ።
ተንኳኳ እስቲ ያለ ወላሂ ሞክሬ ስለማላቅ ሳቅሳቅ እያልኩ እንጂ እውነት እውነትማ አይመስልልኝ። ሂጂ በይ ትንሽ እስቲ እስቲ ሂጂ። ያ ረብ ጨነቀኝ። ለመጀመሪያ ጊዜ ስለሆነ ነው ግን አለና ማነው?
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አያት እንዴት ነሽ? ሰላም ባለቤቴ እንዴት ነሽ? ሰላም አለ አልሐምዱሊላህ። ማን ምነው serious ናችኋል? ምሳ አልበላችሁም? አያት ዛሬ ዝም ብለሻል።
በላን።
ማዘር ጋር ሄጄ እኮ ነው ምሳ እሺ ባለቤቴ
ችግር የለውም፣ ችግር የለውም። ላይሆንም ይችላል።
ከዙር በኋላ ሄጄ ስልኩን አታነሺም ነበር።
ለምን ቀረ?
እሺ ሰላም፣ ምን እየሰራችሁ ነው?
ስናወራ የቆየ ነው።
ምን አይነት ወሬ?
ወሬ ነው ወሬ።
ወሬማ ወሬ ነው፣ ወሬ ወሬ ነው።
እንትን ነው።
ምን?
ውጭ ሀገር መሄድ እፈልጋለሁ።
ውጭ ሀገር መሄድ እፈልጋለሁ ማለት?
እና በቃ እሄዳለሁ። በቃ
አንቺ ነሽ? አትሄጂም አንቺ ነሽ?
እና
እንዴ ማለት
በቃ ኑሮ ውድነት አለ። ትናንት አይተሃል። ሱቅ ሄደን አጥፍተን የመጣነው ብር በማይሆን ነገር።
የትላንትናው ዕቃና መግዛትሽ እና የአረብ ሀገር እንድትሄጂ አደረገሽ?
በቃ እሱ ብቻም ሳይሆን period ም ስለመጣልኝ በቃ አለማርገዜን ካወቅኩት አሁን ደስ አለኝና መሄድ እፈልጋለሁ።
አሁን የምትፈልጊው ነበር ማለት አለማርገዙ ምናምን
እንትኗ ኑሮ ተበላሽቷል።
አይ ግልጽ አድርገሽ ነገር ከምንድን ነው ውጭ ሀገር ሄዳለሁ ስንት ዓመት ቆይተሻል የመጣሽው እንጂ ደግሞ ቃል አለሽ አይደል? ቃል የገባሽልኝ ነገር አለ፣ እኔም ቃል የገባሁልሽ ነገር አለሽ። ፈላጊዎች ነን ሁለታችን አይደል? አይደለም ከእኔና አንቺ አልፎ ደግሞ ቤተሰቦቻችን ይፈልጋሉ። አይ mood እያዝሽ መሰለኝ ነው።
Mood እያዝኩ አይደለም።
እና አንቺ ሙስሊም እንዲህ ቃልሽ እንዴት ታጣጥፊያለሽ?
እንትኗ ኑሮ ውድነት አለ። 2 ዓመት ሰርቼ ምናምን እመጣለሁ።
2 ዓመት 2 ዓመት ኧረ አልገባኝም። እየቀለድሽ እንዳይሆን ሀያት እውነቷን ነው።
እኔ ተው እያልኳት ነው። 2 ዓመት ብላ ሄዳ ነው። ከዚህ በፊት 10 ዓመት ሊሆናት ወራት ሲቀራት
እና አንቺ እንጂ እና አታምኚም እንጂ በአላህ አታምኚም። አንቺ ሙስሊም አይደለሽም እንጂ ነውስ እኔን ምን አስበሽ ነው? እየቀለድሽ እንዳይሆን ብቻ ፋጢማ።
እየቀለድኩ አይደለም። ሰርቶ የረባ ገንዘብ አይገኝም። ኑሮውን እያየሁ ነው።
ገንዘብ እና ስራ ከሰራሽማ ገንዘብ ይገኛል እንጂ እዛ ሌላ እዚህ ሌላ። ያ እንዴት ነው እንደዛ የምትይው?
እዛ የቆየ ሰው ደግሞ ትንሽ ብር ምናምን
ይገባኛል፣ ግን ታየው እኔ የምነግርሽን ብትሰሚ አትቸገሪም ማለት ነው።
እዛ ሀገር የኖረ ሰው ሲያገኝ ደስ ይለዋል፣ ሲያጣም ይችላል።
እንደዚህ አይደረግም እኮ።
እዛ ግን ገንዘብ ይዘን ነው የኖርነው ምናምን እና ስራ ቢበዛም ስለዛ
ስንት ዓመት አይተሽው አይደል እንዴ? እንዴት ስንት ነገር አውርተናል እና አንቺ
ይህን ያህል ዓመት ኖሮሽ እንኳን ምንም ነገር ሳትይዢ መጥተሻል። ከዚህ በኋላ 2 ዓመት ብለሽ ብትሄጂ እዛው ማርጀት ነው እንጂ ምንም ይዛ አትመጣም እና ባትሄድ ይሻላል።
ምንም ይዛ ትምጣ ትምጣ እኮ ማለት ምንም ይዛ ትምጣ ትምጣ፣ ለምንድን ነው እንደዚህ የምታደርጊው? አንቺ ቃል የገባሽ ነው፣ ቃልሽን ራሱ መጠበቅ አለብሽ እኮ አንቺ ገና ስንት ነገር ኧረ ከባድ ነው። ቢስሚላ።
በቃ እኔማ እስካሁን ብዬ ነበር፣ ግን አሁን
አይደለም ለምንድን ነው ያልነገርሽኝ? እንደዚህ የምትሄጂ ከሆነ አይተሽዋል፣ አየሩን እያየሽ ነው። ገና አሁን ክረምት ያለንበት ሀገራችን ሰላም ያድርጋት ብለን አንቺ ዱዓ ማድረግ ያለብሽ ነው እሄዳለሁ ነው የምትይው አሁን?
አገር ሰላም አይደለም። በዛ ላይ ኑሮ ውድነቱን ታየዋለህ።
ኑሮ ውድነት እኛ ብቻ የመጣ ነው። ከሰራን ደግሞ እንችላለን። ሙስሊሞች ነን፣ ባለው ነገር ተበቃቅተን መኖር እንችላለን፣ እየሰራው ማለት ነው።
እና 2 ዓመት ሰርቼ እመጣለሁ ወይ አንድ ዓመት።
ኧረ አይባልም እንደዚህ እንጂ።
አሁን ሁሉ ነገር እንትን ስላልኩ
ወላሂ አላህ ኧረ ይተቅላ እንደዚህ አይባልም መቼም ቢሆን ማለት ነው። ገና እንጂ መጀመሪያችን ገና እኮ ነን እኔና አንቺ እኮ ደግሞ ቃል የገባነው ደግሞ ወላሂ ይሄን ብቻ አይደለም መውለድ አንድ ብቻ አይደለም፣ ስንት እንወልዳለን እንኖራለን አብረን እየተባባልን አይደል እንዴ?
እና እመጣለሁ እኮ 2 ዓመት ብቻ ነው ቆይ።
ኧረ ሲጀመር መሄድ ጥሩ አይደለም፣ አስፈላጊ አይደለም። በ2 ዓመት ሄደሽ ህይወትሽ ሙሉ አታስተካክዪም።
አይደለም ሌላ የሆነ እንትን እያልሽ እንዳይሆን የቀለድሽ እንዳይሆን ብቻ።
አልቀልድም። እንዴ ነው የምቀልደው?
አይደረግም እኮ እንደዚህ እኮ ቃል ቃል ነው አይደል እንዴ?
እኔ መሄድ እፈልጋለሁ። በቃ sorry። ለምን እኔ ግን እስካሁን ከሆነ አሪፍ ነው ብዬ ነበር፣ ግን አሁን ስላልሆነ ደስተኛ ነኝ።
ኧረ ፋጢማ አይባልም አይባልም። አንቺ ሙስሊም ነሽ፣ ሰርተን መብላት እንችላለን። ወጣቶች ነን አይደል እንዴ?
ችግር የለም። አንተ እኔ ከተግባባን እኮ በቃ አብረን ሚስትህ ነኝ እጅ ሰርቼ እመጣለሁ።
እዚህ ላይ ለእኔና አይባልም አይባልም። እንደዚህ እዚህ እንሰራለን አልኩሽ እኮ አብረን ወይ ገና ጥሬዎች እኮ ለመስራት አንችልም እንዴ ሀገራችን ላይ?
ኧረ እባክህ የለም እያየህ ሁሉ ነገር ሰላም የለም።
ምርጥ የሆነች ሀገር አለች አይደል እንዴ? የሁሉም እኮ የመጣ ለሀገር የመጣ ነገር ስለሆነ መቀበል ያለብን እንቀበላለን። ከዛ ውጭ ደግሞ ሰላም ነው። አሁን ደግሞ ሁሉም ነገር ወሬ ነው እንጂ የምንሰማው ያየነው ነገር የለም። እንደዚህ አይባልም። ወላሂ አላህን ፍሪ።
ኧረ እኔ ስትፈልግ እሄዳለሁ። በቃ እሄዳለሁ ካልኩ ደግሞ አንተ አታስቀረኝ።
አይ እሄዳለሁ ካልሽ ሳይሆን ማስቀረሽ ቃልሽንም ማክበር አለብሽ።
እና ካልሆነ
በግድ የማስቀረሽ ነገር የለም። ግን ቃል አለን፣ ቃል የገባሽልኝ አለ፣ እኔም ቃል የገባሁሽ ነገር አለ።
ቃል ብሎ አንድ ሰው የማይሆን ነገር ላይ መውደቅ አለበት።
ምንድን ነው የጎደለብሽና ለምንድን ነው እሄዳለሁ እሄዳለሁ ማለት? አረብ ሀገር ስንት ዓመት አይተሽዋል? እኔ አይቼዋለሁ፣ እሺ አይተሽዋል፣ ሰምቻለሁ ደግሞ እንደቆየሽ አንቺ ከነገርሽኝ ውጭ እንዴ ስንት ጓደኞችሽን አላየሻቸውም? እንዴ መጥተው የዛን ጊዜ ምንም የሌላቸው እዚህ የሚኖሩ አግብተው ወልደው ቤት ይዘው ምናምን አላገኘሻቸውም ስትመጪ?
እና በዛን ሰዓት ኑሮ እንደዚህ አልጠናበትም።
አረ ነበር ሁሌም ባለበት አይደለም ያለው ሁሉም ነገር እኮ ይሄ ሁሉም ወደፊት ነው የሚሄደው። ደግሞ ሰርተሽ ደግሞ የምታገኘው አሁን የተለየ ነው። በዛን ጊዜ ስትሰሪ ደግሞ የምታገኘው የተለየ ነው። አሁንም ባለው ነገር መሄድ እንችላለን። መስራት እስከቻለን ድረስ እናገኛለን። ደግሞ ኧረ ተሳስተሻል። ወላሂ አላህን ፍሪ። እንደዚህ አይባልም። ለዚህ ነው ደውለሽ ነው ያልሽኝ?
እና
ኧረ አይባልም እንጂ እውነት እንደዚህ እንጃ ሙስሊም እንደዚህ ቃሉን ማጠፍ በሌላ ነገርማ አይችልም። እንኳን በዚህ ማለት በቁም ነገሩ ከባድ ነገር እንወልዳለን። ማታ ራሱ ስትይ ነበር አይደል? ኢንሻአላህ በዚህ አሁን ስንት ወር ምናምን እየቆጠርሽ ነው። ወሩን ራሱ ሰኔ ላይ ምናምን እያልሽ ክረምት ላይ ነው የምወልደው ምናምን እያልሽ ነበር አይደል?
እና በቃ እኔ
ኧረ አይባልም እንጂ ሀያት ንገሪያት እህትሽን፣ እውነቴን ነው። አይባልም፣ አይደረግም።
እኔማ እየተቆጣኋት ነው። አይ ሲጀመርም ስለሄዱ ለውጥ የለም። አይተዋለች።
ለውጥ ባይኖርም ዞሮ ዞሮ መጨናነቅ የለም።
እና ለአንቺ ከዚህ በኋላ እስካሁን ኖረሻል፣ ለብዙ ሰው ኖረሻል።
ከዚህ በኋላ ህይወት ከሰው ጋር ስላለሽ ድረስ ምንም የምታውቂው ነገር የለሽም እኮ።
ከዚህ በኋላ ደግሞ ለራስሽ መኖር አለብሽ። ለራስሽ ደግሞ እዚህ ኢንሻአላህ አብራችሁ ሽኩር ጋር ሰርታችሁ ትለወጣላችሁ። እሱንም እንደዚህ አታናችሁ ስልሽ አንቺን አምኖ ነው እንጂ ገንዘብ ምናምን አይደለም።
እንደዚህ ታደርጊያለሽ ብዬ ነው። እኔ እኮ አሁን ጓደኞችሽን ምናምን እያወቅሽ መሰለኝ እኮ።
ብዙ ጓደኞችም እንደዛ ልንመለስ ነው ብለው እንኖራለን ብለው መጥተው ብዙዎች ዱባይ እየሄዱ ነው።
አይደረግም፣ አይደረግም ወላሂ። እንዴ እዛ እንኳን ያሉ ጓደኞች ባሉ ሲደውሉ ምንድን ነው ያሉሽ? እኛም ወላሂ
እንመጣለን ሀገራችን ናፍቆናል ነው የሚሉት። ቢመጡ መልሰው ነው የሚሄዱት። ሀገሩን ስላላዩት
እሱ እንኳን እየሰማሽ አንቺና
እና ሀገሩን ስላላዩት ነው።
ሶብር አድርጊ፣ ወላሂ ሶብር ማድረግ ለራስሽ ይጠቅማልሽ። የዛኔ እነግርሻለሁ እኮ።
ችግር የለም። ዞሮ ዞሮ አንተ ከተስማማ እንትን እንገናኛለን።
መቼም ከዚህ በኋላ አላደርገውም፣ አይደረግ አልሄድም፣ አላስብም፣ መቼም አይታሰብም ብለሽኛል።
ተመለስ እና ብዬ ነበረ። እኔ ስንት ብር ነበር ይዤ የመጣሁት? ብር እኮ እያለቀ ነው።
ጥሩ አይደለም እንደዚህ ለሰዎችም እንደዚህ ማድረግ ጥሩ አይደለም። ማሰብ ያለብን ነገር ደግሞ አስበን እየተጋባ ነው አይደል እንጂ 2 ዓመት ማለት ደግሞ ከባድ ነው። የሚፈጠረው ነገር አይታወቅም። እውነቴን ነው። ኧረ እየቀለድሽ ነው መሰለኝ አይደል እንጂ?
ምንድን ነበር የሚባለው? Prank ይላሉ ሰዎች እና ቀልድ
ኧረ እንደዚህ ቀልድ አይመቸኝም። እሺ አይመቸኝም እንጂ አይመቸኝም፣ አይመቸኝም።
እንዴት እና ቀልድ ነው።
እውነቴን ነው። እሰይበትና ደውዪልኝ። እሺ
ና ና፣ ቀልዳችንን ነው፣ ቀልድ ነው። ና።
ተይው በቃ ትቻለሁ። እኔና እሰይበትና ደውዪልኝ ሁሉ ነገር አይቀለድ ቀልድ አይቀለድም።
አላለም። ና ና፣ ዝም ብለህ አትሂድ፣ ና።
ህይወት በሰው
ና ሽኩር ቀልድ ነው። ና።
ኧረ ነው?
ከምን ቀልድ ና።
ኧረ አይደረግም እንጂ።
ና ዝም ብለህ ና።
ደውዪልኝ እኮ እኔ ሩጬ የመጣሁኝ እኮ ለዚህ እኮ ነው። እኔ ለቁም ነገር መስሎኝ እኮ ነው።
ና በቃ ና፣ ቀልድ ነው።
ጭራሽ ለዚህ ነገር አስቤው አላውቅም እንጂ።
ና። ና ና፣ ዝም ብለህ አትሂድ፣ ና።
አልሰማሽም ብሏል። ሂደህ በቃ ቀስ አድርገን እናረጋጋዋለን።
በል በቃ።